አይደለም። በኋላም ከትህትና ጋር ተገናኝቶ ሳለ ቲና ሽማግሌው ልትገድለው ነው ጠብቂ በማለት ነግሯታል። እናንተ ለሽማግሌው ምን ጥሩ ነገር ታስብና ቲና ብቻ አይደለም ሽማግሌውን ለመግደል አንተስ ቢሆን ስንት ነገር ስታደርግ እንዳልነበረ ሁሉ አሁን ራስህን ነጻ ለማውጣት አትጋጋጥ ብለው ትመለሳለች። በኋላ ግን ይህንን ስጋቷን ለሽማግሌው እየነገረቻቸው ነው። ትህትና ውስጤ ፍርሃት ፍርሃት አለኝ ትላቸዋለች። በምንም አትስጊ፣ ድሮም ሳላውቅ ነው በእጇ የጎረስኩት ይላሉ። የተመረዘ ምግብ በልተው እንደነበረና ያ ደግሞ በስህተት እንደሆነ አሁን ግን ራሳቸውን መጠበቅ እንደሚችሉም ለትህትና ይነግሯታል። ትህትናም እሺ አባዬ ለማንኛውም ራስን ጠብቅ በማለት ከኩሽናዋ ስራ ጋር ናት። ቲና ወደ ኩሽና በመምጣትም ሂጅና ከሱቅ ዳቦ አምጪልኝ በማለት ወደ ሱቅ ትልካታለች። ይችን አጋጣሚ በመጠቀም እርሳቸውንም በትራስ አፍና ለመግደል እየሞከረች ነው። የካሌብ አባት ማን ደርሶ እያስጥላቸው ይሆን? ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ የግፈኛዋ ሴት ፍጥጫና የሰራተኛዋ ትሁት መጨረሻ ምን ይመስላል? አብራችሁኝ ቆዩ። እንግዲህ በባለፈው ክፍል ቲና ባለቤቷ የሰራሽው ምግብ አይጣፍጥም ካላት በኋላ ቤት ውስጥ መዋል ማደርን አልፈለገችም። ወዲያውኑም ጥላ ትኮበልላለች። እንዴት ምግብሽ አልጣፈጠም ብላት እሷ ቤቱን ትታ ልትሄድ ተገደደች። ሴትነትን ማስተካከል ወይስ ቤትን ጥሎ መሄድ እያለም ካሌብ ለስራዋ በጣም እጅግ ተገርሟል። ዳንኤልንም ያች እህትህ ይኸው ከቤት እንደወጣች አልተመለሰችም ይለዋል። ትመጣ ይሆናል፣ እሺ ታገኛት ከሆነ እስኪ እንውጣና አብረን እንፈልጋት በማለት ወደ መጠጥ ቤት ያመራሉ። እንግዲህ ከውሽማዋ ጋር በትዕግስት ካሌብም እያወራው ነው። አብሮት በፍለጋም ስለተሳተፈ በጣም አመሰግናለሁ ለዋልክልኝ ውለታ ሁሉ ማለትም ካሌብ እየነገረው ነበረ። አይ እኔ ከቤታችሁ ተደርቤ በኖርኩኝ ምን ታመሰግነኛለህ? ይልቁንስ ለዋላችሁልኝ ውለታ እኔ ነኝ መክፈል የሚገባኝ አለ ውሽማው ዳንኤል። እኔ ካሌብም ክፉም ደግም ሊመሰገን ይገባል፣ ሁሉም የስራውን ያገኛል በማለት ሲናገር ዳንኤል በጣም ነበረ እየደነገጠው። ቲናም ከዋለችበት ውላ ወደ ቤት ትመለሳለች። ዳንኤልም እስኪ ልፈልጋት በማለት ካሌብ ከተቀመጠበት ትቶት ይሄዳል። ካሌብ ከዋለበት ውሎ ሲመለስ ቲናን ከቤት ነበር ያገኛት። ታዲያ እንደ ማንኛውም ቀን ሰላም ዋልሽ በማለት ነበር ትቷት የገባው። እሷም አድሬ ስመጣ እንደዚህ ነው እንደምትቀበለኝ አለች እና ምን ማለት ነበረብኝ ምግብሽ አይጣፍጥም ማለት ቤት ትቶ ያስኮበልላል ይላታል። በጣም ልቤን ሰብረዋል። እኔ ባለቤት የሰራሁትን ምግብ አንተ መብላት ነበረብህ አለችው። እሱም ሳይጣፍጠኝ ግዴታ አንቺ ምግብ መብላት ያለብኝ አይመስለኝም ይላታል። ይህኔ ትህትና ነበረ ባዕድ ነገር ጨምራበት ሳይሆን አይቀርም እሷ እዚህ ቤት መውጣት አለባት እያለችም እየነገረችው ነበረ። ካሌብም ትህትና እዚህ ቤት አትወጣም ለአባዬ ታስፈልገዋለች ይላታል። እና ሌላ ሰው ይቀጠራላ አለችው። ካሌብ በፍጹም ሌላ ሰውን ቢመጣ ያንቺ ጸባይ እስካልተቀየረ ድረስ ያው ነው በማለት ይመልስላታል። በፊት ያልጠበቀችውና አሁን ካሌብ ላይ እየተቀየረባት የመጣበት ጉዳይ ግራ ገብቷታል። ከዳንኤል ጋራም ተገናኝታ ለምን ስደውልልሽ ስልክ አታነሽም? ደግሞ አብረን አድረን ቤት እንሄድ እያልሽ የምታስገድጅኝ ነገር እኔ እኮ ነኝ የምዋረደው ይላታል። ይህንን ኃላፊነት የምወስደው እኔ ነኝ። ምን ሰራተኛው እያለች እኔ ገረዱ ነኝ እንዴ ምግብ ስሪ በማለት የሚያዘኝ ይላታል። ይህኔ ያንቺ ነው ጥፋቱ፣ መስራት ነበረብሽ። አሁን ላይ የምትፈልጊውን ነገር እስከምታገኝ ድረስ ዳንኤል የሚለውን እሽ ብለሽ መቀበል ግዴታሽ ነው። ቆይ ከኔ ጋርስ ብንሆን ምግብ አሰሪልኝ ማለት ነው በማለትም ይጠይቃታል። እሷም ሰራተኛ እንቀጥራለና እኔ ምግብ ማብሰል አልወድም አለችው። አንቺ የሚስቴን ምግብ መብላት ከፈለግኩስ ይላታል። ቆይ እየደረስን እናስብበታለን በማለት መለሰችለት። ታዲያ በዚህ ሁኔታ ጥፋቷን ሲነግራት እሷ ግን ለካሌብ እየረዳ ሆኖ እያለች ነበር ስትከራከር የነበረው። እሱ ግን ይህንን የምልሽ ላንቺ ነው፣ ለራስሽ የምትፈልጊው ዓላማ እስከምትደርሽ ድረስ እሽ ብለሽ መቀበል ግዴታሽ ነው። አብሲት እንኳን ጣይ ቢለሽ ይህንን መስራት አለብሽ ይላታል። ታዲያ አሁንም እንደተለመደው ወደ ቤት ይዛው እንደምትመለስ እያስገደደችው ነበረ። እሱ ግን አሸንጉልትሽ አይደለውም እንደፈለግሽ የምታሽከረክሪኝ፣ ለማንኛውም እኔ ወደ ሌላ ቦታ ሄጃለሁ በማለት ከተቀመጠችበት ተነስቶ ትቷት ይሄዳል። ትህትና ለሽማግሌው ምግብ በመውሰድ ልታበላቸው ስታስብ ቲና ግን ወደ መጣሽበት ተመለሽ፣ ምግብ እንዳታበይ በማለት እየተከላከለች ነው። ትህትናም በፍጹም አልሰማሽም አበላቸዋለሁ በማለት ያበላቻቸው ነበረ። ከፈለግሽ ብዙ ገንዘብ ልሰጥሽ ይችላለሁኝ፣ አሁን ከዚህ ቤት መውጣት አለብሽ አለቻት። ታዲያ ትህትናም የዋዛ አይደለችምና ከወጣን ከዚህ ቤት ሁለታችንም ነው አለቻት። እኔ እኮ ሚስት ነኝ፣ ሚስትነትሽማ ነበርሽ፣ ነገር ግን የማንኛው እንደሆንሽ ግን ሊገለጥልኝ አልቻለም በማለት ውሽማዋን እያመጣች ሽማግሌው ፊት የማይሆን ነገር እያደረገች ስታበሽቃቸው እንደነበረ ልትጠቁማት ትፈልጋለች። ሽማግሌውም ቲና ተናዳ ከወጣች በኋላ ይች ልጅ ልትጠነቀቂያት ይገባል፣ አሁን በጣም ተናዳለች እያሉም ነበረ። ትህትናም እስኪ ምን እንደምታመጣ የምናያት ይሆናል አለቻቸው።
ዳንኤልና ቲና ሽማግሌውን ቁጭ አድርገው አሁንም ካሌብን ማሳገት እንደምትፈልግ ትናገራለች። እየሄድሽበት ያለሽበት መንገድ ትክክል አይመስለኝም ቲና፣ ቆም ብለሽ አስቢ። ከትህትና ጋራም ያለሽን ነገር በጸባይ ነው መያዝ ያለብሽ። ድራማውን የጀመርሽው አንቺ ነሽ። ይህንን ድራማ ደግሞ በጥንቃቄ ማስኬድ አለብሽ። ካለበለዚያ ይህ ግልፍተኝነትሽ ዋጋ ያስከፍልሻል በማለት ዳንኤል ከሽማግሌው ፊት እየመከራት ነበረ። እሷም እንደዚህ እየመከርከኝ ያለኸው ቆይ ከካሌብ ጋር እንድኖር ትፈልጋለህ? የእሱ ሚስት እንድሆን ትፈልጋለህ? እያለችም ጠየቀችው። አሁንስ ሚስቱ ነሽ እንዴ በማለት ነበረ ያለው ዳንኤል ሳያፍር ሲናገር የነበረው። ታዲያ ሽማግሌው ይህንን ቁጭ ብለው ይከታተሉ ነበረ። ትህትና ቡና እያፈላች ሁላቸውም ተሰብስበዋል። በዚህ መካከል ካሌብ ይኸው ዳንኤል ትታ ሄዳ ነበረ፣ ስለመጣችልህ ይቅርታ አደረክላት ወይ በማለትም ይጠይቀዋል። ዳንኤልም ቀጠለ፣ አዎ እህቴ ይቅርታ አድርጌላታለሁ ይላል። ይህኔ ትህትና ሳቋን መቆጣጠር አቅቷትም ከፊታቸው ላይ ስትስቅ ቲና ትመለከታለች። ምን ሆነሽ ነው በእኔ ላይ እንዴት ልስቅ ቻልሽ? በማለት ያመነጫጨቅቻት ነበረ። ካሌብም የቲና ጭቅጭቅ ምርር እንዳለው ይናገራል። በዚህ መካከል ሁለታቸው ተኳርፈው ተያይዘው ወደ ውጭ ይወጣሉ። ቡናችንን ጠጣ፣ ደግሞ አያፍሩም እኮ እነዚህ ባለጌዎች፣ እነሱ እዛው እርስ በርሳቸው ይመካከሩ በማለት እየተናገሩ ነበር። ዳንኤል ወደ ሽማግሌው በመጠጋት አንተ ሰው ስትራመድህ አይችህ ነበረ፣ ዛሬ ግን ማረጋገጥ እፈልጋለሁ በማለትም ከተቀመጡበት ለማንሳት እየተንገዳገደ ነው። በዚህ ሁኔታ ካሌብ ይደርስበታል። እሱም የሚረዳቸው ለማስመሰል እየሞከረ ነበረ። ታዲያ ሽማግሌው እንዳልተመቸውና እያስተካከለው እንደነበረም ለካሌብ ይነግረዋል። ወደ መጣበት ተመልሶም ይቀመጣል። ካሌብም ጥያቄውን ቀጠለ። የመጣህበት ጉዳይ ተሳክቶልሃል በማለትም ይጠይቀዋል። ካሌብም እንዳልተሳካለት ይነግረዋል። ለማንኛውም አንድ ቀን ይሳካል። ቲና ስለ አባታቸው አልነገረችኝም ነበረ፣ እንዴት ነው ስለ አባታቸው ጉዳይ በማለትም ጠይቀዋል። አባት በኩል የአንድ ልጆች እንዳልሆኑም ይነግረዋል። ይህኔ አባት ሳቃቸውን መቆጣጠር አቅቷቸው እነሱን እያዩ ሲሳለቁ ነበር። ካሌብ ከአባቱ ጋር ወደ ውጭ በመውጣት የዳንኤልን ብልግና እያወሩ ነበረ። እኔ በጣም ስሜቴን መቆጣጠር አቅቶኛል፣ አሁንስ ጥርሱን ላራግፍለት ነበር ይላሉ። ነገር እንዳታበላሽ፣ ይልቁንስ ድራማውን ዝም ብለህ ተዝናናበት በማለት ሽማግሌው ይመክሩታል። ታዲያ ሌላ ተጨማሪ ነገር ካሌብ ያልሰማውን ነገር ዛሬ ይሰማል። ማለትም ትህትናን ሊደፍራት ሙከራ እንዳደረገ። ይህንን ሲሰማ እጅግ በጣም ተበሳጭቶ አሁኑኑ ልሄድ በማለት መበቀል እንደሚፈልግም ለአባት ይነግራቸዋል። አባትም ነገሮችን የማታበላሽ ከሆነ እስካሁን የበደልከኝም ሁሉ በዚህ እንደ ካስከኝ እቆጥረዋለሁ በማለት ልጃቸውን ይመክራሉ። ዳንኤል ካሌብን ለምን ሁለታችሁ ግን ደህና አይደላችሁም እንዴ? እንደ በፊቱ ስትጫወቱና ስታወሩ አላያችሁም? በመካከላችሁ የተፈጠረ ምን አዲስ ነገር አለ? በማለትም ካሌብን ይጠይቀዋል። ይህ የእኛ ጉዳይ ስለሆነ በማይመለከት ነገር አትግባ፣ ለማንኛውም አንተ የመጣበት ጉዳይ እንዴት ነው ተሳካልህ? በማለትም ይጠይቀዋል። ፍጹም ሊሳካልኝ አልቻለም፣ አሁን ምን እንደማደርግ ግራ ገብቶኛል ይለዋል። ወረቀትህን ስጠኝና እኔ አስገባልሃለሁኝ፣ መኖሪያ ቤትም ትፈልጋለህ ይለዋል። እንዴት ወንድሜን ውጣ ትለዋለህ? በማለትም ቲና እየተንጨረጨረች ነበረ። እሱም በቃ ደህና ደሩ በማለት ትቷቸው ይሄዳል። ታዲያ ነገረኛዋ ቲናም ተከትላ በመሄድ ወንድሜ እንዴት ውጣ ትለዋለህ? ያንተን አባት ከቤት አብረን እያኖርን የኔን ወንድም ግን ጠላኸው በማለት በነገር ስትጠልዘው ነበረ። እሱ ግን ከት ብሎ ነበር እየሳቀባት። እኔ እኮ ከአባቴ ሀብት ንብረት ነው እየኖርኩ ያለሁት፣ አንቺ ግን ያላንዳች ነገር ይኸው እስከ ወንድምሽ ድረስ እያኖርኩሽ ነው። ደግሞ ለተወሰነ ቀን ድረስ ነበረ ሊኖር የነበረው፣ ከኛ ጋራ እንዴት እድሜ ልኩ ሊኖር ይችላል? ደግሞ በትዳሬ ላይ ዘመድ ወገን አብሮ እንዲኖር አልፈቅድም ይላታል። ይህኔ በጣም ነበረ እየተበሳጨችው። ትህትና ወደ ሽማግሌው በመሄድ ቤተሰቦቿ እንድናፍቋትና ነገሩን ሽማግሌው ፍርጥርጥ አድርገውላት ሁሉም ነገር መስመር ቢይዝላት ወደ ቤተሰቦቿ መሄድ እንደምትፈልግ ትነግራቸዋለች። ለእኔ ስትይ ይህንን ነገር እያደረግሽ እንደሆነ ይገባኛል፣ ግን ለትንሽ ጊዜ ታገሽኝ በማለትም ጠይቋታል። ዳንኤል ካሌብ ቤት ይፈለግልሃል ካለው በኋላ በጣም ጭንቀት ውስጥ ገብቷል። በአንቺ ምክንያት ይኸው ቤት ፈልግ እስከመባል ደረጃ ደርሻለሁ በማለት ለቲና እየነገራት ነበረ። ቲና ማን ነው ያለህ አለችው። ይኸው በጆሮዬ ከአንቺ ፊት እየሰማው እኮ ነው እና ምን ማድረግ አለብህ አለችው። ካልሆነ እያስመሰልሽ በፍቅር መኖር ነው፣ ካለበለዛ ቤቱን ትቼ እወጣለሁ ይላታል። እሷም ቆይ ባልሰራላቸው እኔ ቲና አይደለውም እያለች እየፎከረችና እይዛተች ነበረ። ታዲያ ከዳንኤል በሰማችው ምክር መሰረትም ባሏን እባክን በድያለሁ ይቅርታ አድርግልኝ አለችው። በምን ምክንያት ልንቀጥል እንችላለን እኔና አንቺ በባልና በሚስት በማለትም ይጠይቃታል። እና አንዲት ሚስት ማድረግ ያለባት ምንድን ነው በማለት ባለቤቷን ጠየቀች። ባለቤቷም አንዲት ሚስት ትዳሯን ትወዳለች፣ ታከብራለች፣ ለባሏ በጣም ቆንጆ ምግብ እየሰራችም ትሰጣለች ነገራት። እሷ ግን አንዲት ሚስት ይህን ሁሉ እንዴት ማድረግ ትችላለች በማለት ነበር የጠየቀችው። እና የተለያዩ ሚስቶች ናቸው፣ ለማንኛውም ይህንን ካደረግሽ እንስማማለን በማለት ያሾፍባታል።
ቲናም ባሏ የሚፈልገውን ነገር ከነገራት በኋላ ቡና አቀራርባ ጠበቀችው። እሱም ያንን ቡና አይኔን ቤይ ሊደርስ አልቻለም። ይኸው 2 ሰዓት ሆነ እኮ ቡናሽ አልደረሰም እንዴ በማለትም ይጠይቃታል። ይደርሳል እያለችም እየተሞላቀቀችበት ነበረ። እሱም ተቆጥቶ በቃ አመሰግናለሁ በማለት ሁለታቸውንም እዛው ላይ ትቷቸው ይሄዳል። ካሌብ እግሩ እንደወጣ ነበረ ሂዳ ከውሽማ እየተለጠፈችው። ዳንኤልም የጀመረችውን ቡና እንድጨርስ ይጠይቃታል። እሷ ግን ትሁት ታፍላው በማለት ከእሱ ጋር እየተሞላቀቀች ነበር። ታዲያ ከዳንኤል ጋራም ወደ ሬስቶራንት አምርተው ዛሬ ያልኩሽን ሁሉ ስላደረግሽ በጣም አስደስተሽኛል ይላታል። እኔ ግን እሱ ያለውን ሁሉ የምፈጽም አይመስለኝም፣ በጣም ብዙ ነገር ነው የነገረኝ እያለችም ነበረ። ደግሞ እኮ ዛሬ ተቀጥረሽ መስራት አለብሽ ብሎኛል። ከሱ ድርጅት ከሆነ ይህማ ጥሩ ነው። ተቀጥረሽ የምትሰሪ ከሆነ ነገ ባለቤት የመሆንሽ እድሉ ሰፊ ነው በማለት እያበረታታት ነበር። ዳንኤል ከትሁት ከተለየ በኋላ መንገድ ላይ ሳለ ከትህትና ጋር ይገናኛል። ለሽማግሌው አንድ ነገር ልነግርሽ እፈልጋለሁ በማለትም ትህትናን እየጠየቃት ነበረ። ካንተ ምንም ነገር ልሰማ አልፈልግም በማለት ትታው ለመሄድ ይኸውልሽ ቲና ሽማግሌው ልትጎዳው ነው ይላታል። አንተ ነህ እንጂ የጠቀምከው ከዛ በላይ ማቃጠል አለ እንዴ? ውሽማ ሆነህ መምጣት ሳያንስ ደግሞ እንደዚህ ትለኛለህ? ብቻ ከእናንተ ምን ደህና ነገር ይጠበቃል? በማለት አመናጭቃው ወደ ቤቷ ትመለሳለች። ቤት ከተመለሰች በኋላ ግን ሽማግሌውን እኔ እንጃ ውስጤ ፍርሃት ፍርሃት እያለኝ ነው፣ ዳንኤል ጋር ተገናኝተን አንተን እንደምትገድልህ እንደዛተች ይህን ነገር ነግሮኛል። መቼም ከመሬት ተነስቶ ይህን ነገር ሊነግረኝ አይችልም በማለት ለሽማግሌው እየነገረችው ነበረ። ሽማግሌውም አሁን ላይ ምንም አታደርገኝም፣ በፊት ሳላውቅ በእጇ መርዝ በልቻለሁ ይላሉ። እሷም በዚህ ሁኔታ እየተምሰለሰለች ሳለ ና ከሱቅ ሄደሽ ዳቦ ገዝተሽልኝ ነይ በማለት እንድትሄድ ትጠይቃታለች። አሁን እኮ ሰዓቱ መሽቷል፣ የዳቦ ቤቱም ይዘጋል፣ መሄድ አልችልም አለቻት። በፍጹም ሄደሽ ታመጭልኛለሽ፣ አልታዘዝም ካልሽ ደግሞ ወዮልሽ በማለት እየዛተችባት ነበረ። በመጨረሻም ሽማግሌውን ከተኛበት ለማስጠንቀቅ ወይም ደግሞ ቅቶ ራሱን እንዲጠብቅ ስለፈለገች ወደ ሽማግሌው እየሄደች ሳለ ምን ትሰሪያለሽ በማለትም ተጨቃጨቀቻት። ሽማግሌውን እንዲነቃ ለማድረግ ነው አለቻት። ተይው ይተኛበት ምን አገባሽ በማለት አመነጫጨቀቻት። ትህትናም ወዲያውኑ ወደ ዳቦ ቤቱ ታመራለች። ይህንን ተከትሎ ቲና በትራስ ለማፈን እየሞከረች ነው። ሽማግሌው ማን ደርሶ ያስጥላቸው ይሆን? ቲና እንዲህ በጨለምተኝነት እየተጓዘች የሰውን ሕይወት ማጎሳቆሏን ቀጥላበታለች። ሽማግሌው ራሳቸው ይነቁ ይሆን ወይስ ትህትና ፈጥና ትመጣለች? አብረን የምንመለከተው ይሆናል። እንግዲህ ለዛሬ ይህን ይመስላል።